እንኳን ለ2009 የትንሣኤ በዓል በሰላም አደረሳችሁ። ነጻነት ቤተ ክርስቲያን ከወንጌል ስብከት በተጨማሪ የተለያዩ በዓላትን ምክንያት በማድረግ የክርስቶስን ፍቅር ለማካፈል በሰው ሁሉ ዘንድም ብርሃናችን ደምቆ ለማውጣት ትተጋለች። ፋሲካ በእርግጥም ፋሲካችን ክርስቶስ ታርዷልና የዘመናት ለቅሶና ዋይታቸው በእግዚአብሔር ዘንድ ሲሰማ እግዚአብሔር አምላክ በብሉይ ኪዳን የነበረውን ሕዝብ ከግብጽ ባርነት ከፈርዖን ግዞት ነፃ ለማውጣት በግብጽ ምድር ላይ 10 መቅሰፍቶችን አመጣ። በመጨረሻው መቅሰፍት እስራኤላውያን ለእያንዳንዱ ቤት አንድ ጠቦት አቅርቦ በበጉ ደም የቤታቸውን መቃንና ጉበን እንዲቀቡ ትእዛዝ ተሰጠ። ይህም ምልክት ሆኖ በግብጽ ምድር ላይ በኩራቱን ሁሉ ሊመታ የመጣውን መቅሰፍት የእግዚአብሔር ሕዝብ የእስራኤላውያን ቤት ሳይነካ አለፈ። ይህም በበጉ ደም የሆነው ማለፍ ፋሲካ የእግዚአብሔር ፋሲካ ሆነ። በእርግጥም በአዲስ ኪዳን በኢየሱስ ክርስቶስ ደም ከግብጽ ማለትም ከዓለምና ከኃጢአት ባርነት፣ ከፈርዖን ግዞት ማለትም ከሰይጣን ግዞት ነጻነት ያገኘንበት ክቡር ደሙን ለኛ ያፈሰሰው የእግዚአብሔር በግ ኢየሱስ ክርስቶስ ፋሲካችን ሆኗል። ከዚህም አልፎ ተርፎ በሞቱና በመስዋዕትነቱ ሞታችንን አስወግዶ በትንሣኤው ኃይል የዘላለም ሕይወት አግኝተን አዲሱን የክብርና የጽድቅ ኑሮ እንድንኖር አስችሎናል። ዛሬ የፋሲካን መታሰቢያ በዓል ስናከብር የማያልፈውን ነገር ግን ያሳለፈልንን ፋሲካችን ክርስቶስን እናከብራለን። በነጻነት ልንኖር ከኃጢአት ባርነት ከጨለማም ግዞት ማውጣቱን እናደንቃለን። በትንሣኤውም ይህንን የክብር ኑሮ ለመኖር ያስቻለንን በተሰጠን ጸጋና ኃይል እንደነቃለን። ይህንንም የማዳን ኃይል ወንጌል የምስራቹን ቃል ይዘን እንደ ነጻነት ቤተ ክርስቲያን በተሰጠን ተልእኮ መሰረት ኢትዮጵያንና በኢትዮጵያ ያሉትን ሕዝቦችና ትውልዳችንን ለመድረስ የምስራቹን ቃል ይዘን እንተማለን። በሄድንባቸው በየትኛውም የምድራችን ክፍሎች በሙሉ ሕዝቦች ከተለያዩ እስራት፣ ከኃጢአት ባርነት፣ ከበሽታና ከተለያዩ ቀንበር ነፃ ሲወጡ በእርግጥም ኢየሱስ ክርስቶስ ፋሲካችን ታርዶ ማህተቡን እንደፈታ ሕያዋን ምስክሮች ሆነን በትውልዱ መካከል ቆመናል። የእግዚአብሔር በግ ፋሲካችን ክርስቶስ በእርግጥ ታርዷልና ሞትንም አሸንፎ ተነስቷል። በእርግጥም መቃብሩ ባዶ ነው። ኢየሱስ ክርስቶስ ተነስቷል። ለአረጋውያንና ድጋፍ ሊደረግላቸው ለሚገቡ የክርስቶስን ፍቅር ለማካፈል ደግሞ ይህንን የፋሲካን በዓል ምክንያት በማድረግ እንዲህ ያለውን የፍቅር ስጦታና እንዲህ ያለውን መልካም ቸርነት በነጻነት ቤተ ክርስቲያን አድርገናል። ፓስተር መኮንን ድሪባ ባደጉበትና ቀድሞ በአመፃ በታወቁበት ሰፈርና ማህበረሰብ መካከል ፋሲካችን ክርስቶስ ታርዶ ባስገኘልን የማዳን ብርሃንና ኃይል ሕይወታቸው ተቀየረ። በሚያውቋቸው ሕዝቦች መካከል ግልጽ በሆነው የትንሣኤው ጉልበት ባስገኘላቸው የሕይወት ለውጥና የጽድቅና የክብር ኑሮ ጌታ ኢየሱስ ክርስቶስ ከሞት ማምለጫ ፋሲካችን፣ ከኃጢአት ባርነትና ከተለያዩ ቀንበሮች ከሰይጣንም ባርነት ነፃ መውጫ ብቸኛው አዳኝ መድኃኒት እንደሆነ በሕይወታቸውና በአገልግሎታቸው ሕያው ምስክር ሆነው አሉ። በተደጋጋሚ እንደተደረገው ሁሉ በነጻነት ቤተ ክርስቲያን እየተዘጋጀ የተለያዩ በዓላትን ምክንያት በማድረግ የሚቀርበው ይህ የፍቅር ስጦታ ለብዙዎች የልብ መጽናናት፣ የብዙዎችንም ጓዳ ለመሙላት፣ የብዙዎችንም ጭንቀትና ፍርሃት ለማራቅ ዋነኛ መሳሪያ ሆኖ እንደ ወንጌል ብርሃን ደምቆ የወጣ ታላቅ የቸርነት ስራ ነው። ኢየሱስ ክርስቶስ ሞትን አሸንፏል። ዛሬ ያሸነፋችሁ የሚሸነፍበት ይህንን የትንሣኤ ጌታ ወደ ሕይወታችሁ ብትጋብዙት ለፓስተር መኮንን ድሪባ የሕይወት ለውጥ ምክንያት እንደሆነ፣ የክብርና የጽድቅ ኑሮ እንዲኖሩም እንዳስቻለ እንዲሁ ይህ የእግዚአብሔር ስጦታ የእግዚአብሔር ልጅ ኢየሱስ ክርስቶስ ታሪካችሁን ይቀይራል። ኢየሱስ ክርስቶስ ጌታ ነው።
ቤት አገር ነው እግዚአብሔር፣ ሰው ጥሎ የሚያውቀው እግዚአብሔር። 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 እግዚአብሔር አይጥልሽም፣ እግዚአብሔር አይተውሽም፣ እግዚአብሔር አይረሳሽም፣ እግዚአብሔር አይረሳሽም።
ለተከበራችሁ ለነጻነት ቤተክርስቲያን አመራሮችና በስራው ላይ የተገኛችሁ አገልጋዮች፣ የተከበሩ አቶ ተስፋዬ በላይ በወረዳ 6 የሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ፣ የተከበራችሁ የወረዳ 6 ነዋሪዎች፣ ነጻነት ቤተክርስቲያን በዛሬው ዕለት የፋሲካን በዓል ምክንያት በማድረግ ለአረጋውያን ድጋፍ ሊደረግላቸው የሚገባቸውን ወገኖች ስጦታን ለመስጠት በዚህ ስፍራ ተገኝተናል። ይህን ስጦታ ለመቀበል በዚህ ስፍራ የተገኛችሁ ወገኖች እንኳን ደህና መጣችሁ። እናጨበጭባለን ሁላችንም። ነጻነት ቤተክርስቲያን እግዚአብሔር ለፓስተር መኮንን ድሪባ በሰጣቸው ራእይ በዚህ ወረዳና በሌላም ወረዳ በዓልን በማስመልከት አረጋውያንና ድጋፍ ሊደረግላቸው የሚገቡ ወገኖችን በተደጋጋሚ በዓሉን ደስ ተሰኝተው እንዲያሳልፉ ስጦታዎችን በመስጠት ድጋፍ ስታደርግ መቆየቷ ይታወቃል። ቤተክርስቲያኒቱ የመንፈሳዊ አገልግሎት አድማሷን በማስፋት አጥቢያዎችን ከመትከል በዘለለ ከሌሎች ወንጌላውያን አብያተ ክርስቲያናት ጋር በመተባበር ትልልቅ ክሩሴዶችንና ኮንፍራንሶችን በየክልሉ በማድረግ ብዙዎች ከልዩ ልዩ ደዌና ከአጋንንት እስራት ነፃ እየወጡ በወንጌል እውነት የዘላለም ሕይወት ባለቤት ሆነዋል። ነጻነት ቤተክርስቲያን ከምታካሂደው መንፈሳዊ አገልግሎት ጎን ለጎን የሰዎችን ሁለንተና ለመድረስ ካላት ዓላማ ስጦታዎችን በተለያዩ ቦታ የመስጠቱ ስራ እያከናወነች ትገኛለች። መጽሐፍ ቅዱሳችን ፋሲካችን ክርስቶስ ታርዷልና እንደሚለው ፋሲካ ከበዓላችን ሁሉ ለየት ያለና ትልቁን ለሰው ልጆች ውድቀት የሆነውን መተላለፍ ምላሽ የሰጠ የሰው ልጆችን ሁሉ የሚወድ እግዚአብሔር አንድያ ልጁን በመስጠት በመስቀል ላይ በመሰዋት የኃጢአት ዋጋ ተከፍሎ ሰዎችን ከእግዚአብሔር ጋር ያስታረቀበት በመሆኑ በመላው የክርስትና እምነት ተከታዮች ዘንድ ትልቅ ትርጓሜ ያለው በዓል ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በመስጠት መስጠት እንዳስተማረን በዛሬው ዕለትም በወረዳ 6 የሚገኙትን አረጋውያንና ድጋፍ ሊደረግላቸው የሚገቡ ወገኖችን በዓሉን ከቤተሰባቸው ጋር በደስታ እንዲያሳልፉ ይህን ስጦታ ስንሰጥ ደስታችን ታላቅ እንደሆነ እንገልጻለን። እናጨበጭባለን። ለዚህ ስጦታ ስኬት ከፓስተር መኮንን ድሪባ ራእይ ጋር በመሰለፍ ትልቅ አስተዋጽኦ ያደረጉትን እህት ነጻነት አለበል፣ ወንድም ጌታሁን ታገሰን፣ ወንድም ሙልጌታን፣ እማማ ዓለምን በነጻነት ቤተክርስቲያን ስም እግዚአብሔር ይባርካችሁ ማለት እንወዳለን። እንዲሁም የቅዱስ ዓለም መረዳጃ የእድር አመራር ይህን ስፍራ ስጦታ ለመስጠት እንድንጠቀምበት በመፍቀድ ከዚህ ቀደም እንደሚያደርጉት መልካም ትብብራቸው ስላልተለየን እነርሱንም በቤተ ክርስቲያን ስም ልናመሰግን እንወዳለን። የወረዳ 6 የሰራተኛ ማህበራዊ ጉዳይ ጽህፈት ቤትም ለዚህ ዝግጅት ቅንጅት አብሮን በጋራ በመስራት ሰዎችን መልምሎ በማቅረብ ጭምር ለዚህ ዝግጅት ስኬት ስላደረጉት ነገር በቤተ ክርስቲያን ስም እነርሱንም ልናመሰግን እንወዳለን። እናጨበጭባለን።
በዛሬው ዕለት 150 ለሚሆኑ አባወራዎች የፋሲካን በዓል ምክንያት በማድረግ ስጦታ ዘይትና 10 ኪሎ ዱቄት የምትሰጥ፣ 3 ሊትር ዘይትና 10 ኪሎ ዱቄት የምትሰጥ ሲሆን ስጦታው ዘር፣ ወገንና ሃይማኖት ሳይለይ የሚሰጥ ስጦታ ነው። ስጦታውን ለመቀበል በዚህ የተገኛችሁ ወገኖች በሙሉ በዓሉ የሰላም፣ የደስታ፣ የበረከት እንዲሆንላችሁ እንመኛለን። በመላው ዓለም የምትገኙ ክርስቲያኖች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። እግዚአብሔር አገራችን ኢትዮጵያን ይባርክ። በመቀጠል ወንድማችን ዘሪሁን ንግግር ያደርግልናል። እሱን እጋብዛለሁ።
እንኳን አደረሳችሁ። ዛሬ በዚህ የስጦታ አሰጣጥ ስነ ስርዓት ላይ በመገኘቴ እጅግ በጣም ደስተኛ ነኝ። ቤተክርስቲያናችን ከዚህ ቀደም ስታደርግ እንደነበረው ይሄንን በዓል ምክንያት በማድረግ ድጋፍ ለማድረግ እያደረገች ባለችው እንቅስቃሴ ላይ በመገኘቴም ምስጋናዬ እጅግ የላቀ መሆኑን መግለጽ እፈልጋለሁ። ይህ በዓል ምክንያት በማድረግ ይህን ድጋፍ ሲደረግ በዋናነት በዓሉ ኢየሱስ ክርስቶስ ለሰው ልጅ ኃጢአት ዋጋ የከፈለበት፣ ስለኛ የሞተበት፣ ስለኛ የተቀበረበት፣ ስለኛ ብሎ ከሙታን ተለይቶ የተነሳበት በዓል ከመሆኑ አንጻር ይህንን በዓል በልዩ ትኩረት እያንዳንዳችን በዚህ እምነትና በዚህ ሀሳብ ውስጥ ሆነን እግዚአብሔርን እያከበርን የተደረገልንን ስራ እያወደስን በዓሉን በዚህ ስሜት እንድናከብር አደራ ጭምር እሰጣለሁ። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። መልካም በዓል ይሁንላችሁ።
በመቀጠል የወረዳ 6 የሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊን አቶ ተስፋዬ በላይ ንግግር እንዲያደርጉ ጋብዛለሁ።
የተከበራችሁ የነጻነት ቤተክርስቲያን አመራሮች፣ የተከበራችሁ የነጻነት ቤተክርስቲያንና የሌሎች ምዕመናንና ምዕመናት፣ የተከበራችሁ የወረዳ 6 ድጋፍ ተቀባዮች፣ ክቡራትና ክቡራን፣ ንግግር እንዳደርግ ስለተፈቀደልኝ አመሰግናለሁ። መንግስት የማህበራዊ ችግር ተጋላጮችን በራሱ ከሚያደርገው ድጋፍና ክትትል ባሻገር የተለያዩ ማህበረሰብ አቀፍ ድርጅቶች፣ ቤተክርስቲያኖች የሚያደርጉት ሚና ከፍ ያለ እንደሆነ የሚታወቅ ነው። በዚህም መሰረት የነጻነት ቤተክርስቲያን በተለያዩ ወረዳዎች ላይ ላደረገው ድጋፍ በመንግስትና በወረዳ 6 ህዝብ ስም አመሰግናለሁ። እንግዲህ ጥቂት ገንዘብ ብዙ ቁም ነገር ለብዙ ሰዎች መድረስ እንደሚችል ነጻነት ቤተክርስቲያኖች ምዕመናንና ፓስተር መኮንንን ጨምሮ ከጀርባቸው ያሉ ሰዎች አስተምረውናል። በዓሉ የተሳካ ውጤታማ እንዲሆንና እስከዛሬ ላደረጋችሁትም ነገር አጠቃላይ በወረዳው ስም ምስጋና እናቀርባለሁ። አመሰግናለሁ።
እሺ፣ በመቀጠል ወንድማችን አበበ ወደዚህ መጣና ንግግር ያደርግልናል።
እንኳን አደረሳችሁ። እህት ነጻነት አለበልንና ወንድም ጌታሁን ታገሰን ወክዬ በዚህ ቦታ በመገኘቴ በጣም ደስ ብሎኛል። መልካም ፋሲካ ይሁንላችሁ። እንኳን አደረሳችሁ። ጌታችን ኢየሱስ ክርስቶስ ሲናገር ተርቤ አላበላችሁኝም፣ ታምሜ አልጠይቃችሁኝም ብሎ በቃሉ ይናገራልና ይህንን ፍቅር ይህንን ነገር በመመልከት ነጻነት ቤተክርስቲያን ይህንን የመሰለ ትልቅ ድጋፍ ለእናንተ በማድረጓ ደስ እያለኝ እንኳን አደረሳችሁ እላለሁ።
በመቀጠል እማማ አለምን ንግግር እንዲያደርጉ ጋብዛለሁ።
ሰላም፣ ደህና ናችሁ ወይ? ነዚህ እንኳን አደረሰን። ጌታ ኢየሱስ ስሙ ይባረክ። እንኳን አደረሰን። ክብር እናንተ ይሁን፣ ስሙ ይባረክ።
እህት ቦንስቱ ትቀጥላለች።
በዚህ ቦታ የመገኘታችን ምስጢር አንዱ በፓስተር መኮንን ወይም ደግሞ የቤተ ክርስቲያናችን መሪ ባለ ራእይ በሆኑት እና በተቀሩትም በእነሱ አማካኝነት ብዙ ራእይ በውስጣቸው ካስቀመጠ ውስጥ አንዱ ወገን ለወገን ለመድረስ ነው፣ ወገንን የመርዳት ነውና ከዚህ በፊት ባደረጉት መሰረት በዚህ በመካከላችሁ ሆነው ይገኛሉ። እግዚአብሔር ይባርካችሁ በሏቸው። ከዚህ የበለጠ ጸጋውን ያብዛላችሁ። እግዚአብሔር ከዚህ የበለጠ በእናንተ ላይ ይስራ። እግዚአብሔር በእናንተ ላይ ከዚህ የበለጠ ይገለጽ በላችሁ ባርኳቸው።
እንኳንም አደረሳችሁ፣ እንኳንም አደረሰን።
እንኳን አደረሳችሁ። እግዚአብሔር እናመሰግናለን። እንግዲህ በተለይ የ2009 የፋሲካን በዓል በተመለከተ በወረዳችን በወረዳ 6 ካሉ እድርና የወረዳው አመራር ጋር በመሆን ይህንን መልካም ስጦታ እንድንሰጥ እግዚአብሔር ስለረዳን እናጨበጭባለን በደንብ። በተለይ ደግሞ አቶ ተስፋዬ ስላረገልን እጅግ እናመሰግናለን። በምንሄድበት ጊዜ ለእናንተ የሚደረገውን ድጋፍ ወይም እገዛ በጣም ደስ በማለት የሚያደርግልን ነው። የወረዳ ኃላፊ ነውና እጅግ እናመሰግናለን። ይህንን ቸር ስጦታ ስናደርግ ሃይማኖት፣ ጎሳ፣ ቀለም ሳንለይ ነው ስጦታው ሰው በሚለው ስለሆነ ይሄ ደግሞ የጌታችን የኢየሱስ ክርስቶስ ትልቅ መስመርና አርያነት ነው። ሰዎችን የማዳን፣ ሰዎችን የመጠየቅ፣ ሰዎችን የመርዳት የተማርነው ከማንም ሳይሆን ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ነው። ስለዚህ በመላው ዓለምና በሀገራችን ሆናችሁ የ2009ን የፋሲካን በዓል የምታከብሩ በዚህ በቴሌቪዥን የምትመለከቱን ሁሉ እንኳን አደረሳችሁ። እግዚአብሔር ኢትዮጵያን አገራችንን ይባርካት፣ ሕዝባችንም የተባረከ ይሁን፣ የፍቅር አገር ትሁን። እግዚአብሔር እናመሰግናለን። እንኳን ለ2009 የፋሲካ የክርስቲያኖች በዓል አደረሳችሁ። ቀጥታ ወደዛ እንሄዳለን። ዘመናችሁ ደግሞ እድሜ እግዚአብሔር ይጨምርላችሁ፣ ጤንነት ይጨምርላችሁ።
እንኳን አደረሶት ወይዘሮ አስካለ። እስቲ መርቁ።
በብዙ በብዙ ኢየሱስ ክርስቶስ ይስጣችሁ። አፍ ቢለፈልፍ ምንም አያደርግም። እኔ ቤቴ ዳቦውን እየጎመርኩ ዘይቱን እየጨመርኩ አመሰግናለሁ። እድሜና ጤና ይስጣችሁ።
ቤት አገር ነው እግዚአብሔር፣ ሰው ጥሎ የሚያውቀው እግዚአብሔር። ቤት አገር ነው እግዚአብሔር፣ ሰው ጥሎ
እግዚአብሔር ይስጥልን፣ እድሜ ይስጥልን። ተባረኩ።
ሰው ጥሎ የሚያውቀው እግዚአብሔር።
እንኳን አደረሳችሁ። እናንተን አያሳጣን እግዚእነ ኢየሱስ ክርስቶስ እድሜና እንጀራውን ይስጣችሁ። ቤቲ ልጆችሽ ይባረኩ። ለልጅ ልጅሽ ሁሉም ይሰጥ ይሁን። እድሜና እንጀራ ይስጠን፣ ከቁጥር አያጉለን። እናንተ ብትኖሩ ነው ያገኘነው። እግዚአብሔር ይስጥልን። በእኔ በተረፈ እግዚአብሔር ይሙላበት።
እግዚአብሔር አይጥልህም፣ እግዚአብሔር አይረሳህም።
አመት በዓል በሰላም ዋሉ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እጃችን ሙሉ ያርግልን፣ አውሎ ያግባልን፣ አመት አመቱ ይጠብቅልን፣ ኑሩልን፣ ያቆይልን።
ተጎረቤታችን ተቤተሰባችን ሁሉም በሁሉም ደህና ድረሱበት፣ ደህና ያሳያችሁ።
እንኳን አደረሶት አባቴ።
እንኳን ለአውደ ዓመቱ አደረሰን። እግዚአብሔር ይስጥልን፣ ጸጋ ይስጣችሁ። ለወገን ደራሽ ወገን የተባለው ይሄ በተግባር የታየ ነገር ነው። ለእኛ ደርሳችሁና ደግሞ ለእናንተ እግዚአብሔር ይድረስላችሁ። እግዚአብሔር ጸሎታችሁን ይስማላችሁ። ለእኛን ለመደገፍም እድሜና ጤናን ይስጣችሁ። ለእኛ ትልቅ ቁም ነገር ነው የሰራችሁልን። ቁም ነገር ለእናንተ እግዚአብሔር ይስጣችሁ፣ ያቅርብላችሁ። የወገን አባት እናት ናችሁ። ወገን አያሳጣችሁ፣ እድሜ አያሳጣችሁ፣ የእድሜ ባለጸጋ አድርጋችሁ ይህንኑ ለመቀጠልና ችግርተኛው ከችግር ለማውጣት የምታደርጉትን ነገር እግዚአብሔር ደጋፊ ነውና እግዚአብሔር ከጎናችሁ ይሁን። ጌታችን ኢየሱስ ክርስቶስ ከጎናችሁ ይሁን፣ ይደግፋችሁ፣ የእድሜ ባለጸጋ አድርጋችሁ።
እግዚአብሔር አይረሳንም፣ እግዚአብሔር አይረሳንም።
እንኳን አደረሰ። እስቲ መርቅ።
እንኳን አብሮ አደረሰን። አላህ ይስጥልኝ። አዎ ዘር የማይለይበት ሃይማኖት የማይለይበት ስጦታ ነው። ትክክለኛ የሆነ ስጦታ ነው። ይጨምርላችሁ፣ ጤና ይስጣችሁ።
ለሁሉም የምትደርሱ የሞተ አባት የሞተበት እናት የሞተበትን ሰብስባችሁ ድሃ ባለበት ሰብስባችሁ እንደደገፋችሁ እናንተ አላህ ይደግፋችሁ።
ለሁሉም የምትደርሱ ጀግና አላህ ያድርጋችሁ።
ኮረብቶች አጨብጭቡ፣ ተራሮች እልል በሉ። እግዚአብሔር ችግረኛው አስቧል የተጎዳው። እግዚአብሔር ችግረኛው አስቧል የተጎዳው።
እንኳን አደረሰዎት እማማ ትኬ።
እግዚአብሔር ይስጥልን፣ አውደ ዓመቱ ይስጣችሁ፣ እድሜ ይስጣችሁ።
እንኳን አደረሰዎት አባቴ።
እግዚአብሔር ይስጣችሁ፣ ዓመት ዓመት እንደዚህ ያደርሳችሁ። ለእናንተ ለእኛ እንዳጎረሳችሁ እግዚአብሔር ያጎረሳችሁ። እጃችሁ ቤታችሁ ሙሉ ይሁን።
እግዚአብሔር ይስጣችሁ፣ ጤና ይስጣችሁ፣ ሰው ፍቅር ይስጣችሁ፣ እድሜ ይስጣችሁ፣ እግዚአብሔር ይስጣችሁ።
ናገሩ በኩራት።
እድሜና ጤና ይስጣችሁ ወንድሞቼ። በጣም በጣም ነው የማመሰግናችሁ። እግዚአብሔር ይስጥልን።
ሙሉ ሁኑልን። አመት በዓል አውደ አመት ይስጣችሁ። ቤታችን ይመርቃችሁ። ቤታችን ጎጃችን ይመርቃችሁ። እግዚአብሔር ይስጣችሁ። መኮንንም ቤትንም አውሎ ያግባልን። እቤት ድረስ እየመጡ ነው። ኑ ምንም የላችሁም እያሉ ጓዳችን አይተው መጥተው ጠርቶን የሚሄዱን እግዚአብሔር ይስጣችሁ። ሁላችሁም መርቁልን። ሁላችሁንም አይለየን። አመት በዓል አውደ አመት ይስጣችሁ። አገራችን ሰላም ይሁን። አገራችን ሰላም ይሁን።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ቤቲም መኮንንም እግዚአብሔር ልጆቻቸውን ሺ ያርጋቸው። እንጀራ ይስጥልኝ፣ እንጀራችሁ ከፍ ይበል። በአመት በአመት እንዳስታወሳችሁን አምላክ እሱ ይደግፋችሁ።
እግዚአብሔር ይስጥልኝ፣ አምላክ ይስጥልን፣ እሱ ያስብላችሁ። ትልቁ ነው። አገራችን ሰላም ይሁን፣ እናንተም ሰላም ሁኑ፣ ፍቅር ይስጣችሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። ቤቲ አምላክ ይስጥሽ፣ አንተንም እግዚአብሔር ይስጥልን። ሁላችሁም ተባረኩ።
የሚያውቀው እግዚአብሔር ቤት ሀገር ነው።
ቤትዬ ቤት ተብለሻልና አሁንም ቤትሽ ሙሉ ይሁን፣ ልጆችሽ ይደጉ፣ ዘርሽ ይባረክ፣ ዘራችሁ ይባረክ። እናቴ እንዲያስታወሳችሁን እሱ ይቁምላችሁ።
እንዳስታወሳችሁን ያስታውስልን እግዚአብሔር።
አይረሳሽ እግዚአብሔር አይተውህም፣ እግዚአብሔር አይጥልህም።
ፈጣሪ ይስጥልኝ እናትዬ፣ ተባረኩልኝ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጣችሁ። በተለይ በተለይ የአልማዝ እናት እግዚአብሔር ይስጥዎት፣ ሁሉ ሙሉ ይሁንልዎት፣ ልጆቹ ደህና ሰላም ይሁኑ፣ እናንተም ደህና ሁኑ። እግዚአብሔር ይስጥልኝ። አመሰግናለሁ።
እድሜ ከጤና ይስጣችሁ፣ አገሩን ሰላም ያርግልን፣ ልጆቻችሁም ቤታችሁም የተባረከ ይሁን። አላህዬ ሁሉ ቦታ ያሳምርልኝ። እመሩ፣ በአመቱም በወሩም አላህ ያድርሳችሁ።
ጌታ ኢየሱስ ይባርካችሁ፣ ልጆቻችሁ ዘራችሁ ይባረክ፣ እድሜና ጤና ይስጣችሁ።
Baga ayyaana waggaadhaan isin ga'e isme isin haa kennu. Wal bira isin haa bulchu, jiraadhaa isin haa jiraachisu, horaa badhaadhaa bakka tokko nuura isin haa noorsu sanbanni.
መልካም በዓል ይሁንላችሁ፣ ዘመናችሁ ይባረክ ነው ያሉት።
እሺ፣ እግዚአብሔር ይስጥልኝ፣ አመት አመት ያድርስልን። ቤትዬን መኮንንዬን እግዚአብሔር ያሳድጋችሁ፣ እደጉ፣ አብቡ።
እግዚአብሔር አይተወንም፣ እግዚአብሔር
እኛ እንዳሰባችሁ እግዚአብሔር ያስባችሁ፣ ጤናችሁን ይስጣችሁ።
አጨብጭቡላችሁ።
እናጨበጭባለን። ሸዋረጋ ወንድምነህ።
እግዚአብሔር ይስጥልን፣ አመት አመት ያድርስልን። ለእኛ እንደቆማችሁልን ቸሩ መድኃኔዓለም ይቆምላችሁ። እግዚአብሔር ያቆይልን።
ችግሩን ያየ አንተን ለማመስገን እንደምን ዘገየ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በየዓመት ዓመት እሱ ይጠብቃችሁ፣ እንደሰጣችሁ ዓለም ይስጣችሁ፣ የልጆች ይትረፍ።
መድኃኔዓለም ይስጥልን፣ እግዚአብሔር ይስጥልን። ሁላችሁም ኑሩልን፣ ቤታችሁ ሰፊ ይሁን። እግዚአብሔር ይስጥልን።
ተራሮች እልል በሉ፣ እግዚአብሔር ችግረኛው አስቧል የተጎዳው። እግዚአብሔር ችግረኛው አስቧል የተጎዳው።
መልካም አዲስ የፋሲካ በዓል።
ይሁንላችሁ። የ2009 መልካም የፋሲካ በዓል ይሁንላችሁ። እግዚአብሔር ረጅም ዕድሜ ይስጣችሁ። አገራችንን ኢትዮጵያ ይባርክ፣ የሰላም አገር ያድርጋት። ድንበሯ ሁሉ የለመለመ ይሁን። ዝናቡ ሁሉ ይዝነብልን። አገራችንን ሁሉ ትባረክ። እናመሰግናለን፣ እናጨበጭባለን በደንብ። መልካም ዓመት በዓል፣ መልካም ዓመት በዓል። በሀገር ውስጥ ላላችሁ፣ በውጭ ሀገር ላላችሁ እንኳን ለ2009 የፋሲካ በዓል አደረሳችሁ። እግዚአብሔር ይባርካችሁ፣ ተባረኩ። መልካም ዘመን ይሁንላችሁ። ሰላም የሆነ ዓመት በዓል ይሁን ከነ ቤተሰባችሁ ከነ ልጆቻችሁ። እግዚአብሔር ይባርካችሁ።
እግዚአብሔር በልጆቹ በእናቷ ሰላም ይስጣችሁ። ዋና ሀገራችን ነው። ሀገራችንም ሰላም ያውርደን። እናንተም ትንሹም ትልቁም በሰላም ግቡ።
ስራው ይህን የሚመስል
እንግዲህ አሁን የምንገኘው በወረዳ 6 ነው የምንገኘው። በዚህ ስፍራ ላይ ለአረጋውያንና አቅመ ደካሞች የሚሆነውን እርዳታ በነጻነት ቤተክርስቲያን አማካኝነት ረድተናል። ይህንን እርዳታ አድርገን ጨርሰናል። በጣም ተደስተዋል። እንግዲህ ፋሲካ ዓመት በዓል እያከበርን ነው። ፋሲካን እንደምታውቁት የእስራኤል ሕዝብ ከ400 ዓመታት ስቃይና ግዞት ነፃ የወጣበት ዘጸአት የሆነበት ጊዜ ነው። ይህንን በዓል አስመልክተን ዛሬም ለናንተ የዘጸአት መልእክታችንን የመውጣት ዘመን እንዲሆንላችሁ መልእክታችንን እናቀርባለን። ሁላቸውም እንኳን አደረሳችሁ ይሏችኋል።
እግዚአብሔር እናመሰግናለን። የተለያዩ ህዝቦች ስጦታውን አግኝተዋል። ወደ 150 የሚሆኑ አባወራዎች ይህን ስጦታ ተቀብለዋል። እግዚአብሔርን እናመሰግናለን። ተመልካቾቻችን፣ ነጻነት ቤተክርስቲያን በተለያዩ ከተሞች በሀገሪቷ የተለያዩ የወንጌል ስራዎችን በመስራት ጎን ለጎን ደግሞ ድጋፍን በማድረግ የምትሰራ ቤተክርስቲያን ናት። እግዚአብሔር አምላክ የተባረከ ይሁን። እንኳን ለ2009 የፋሲካ በዓል አደረሳችሁ። እግዚአብሔር ኢትዮጵያን ይባርክ።
ኢየሱስ ክርስቶስ ተነስቷል፣ መቃብሩ ባዶ ነው።